ሰላም የእግዚአብሔር ቤተሰቦች፣ ይህ Rhapsody of Realities የተሰኘው የየዕለት የመጽሐፍ ቅዱስ ጥናት በፓስተር ክሪስ ተዘጋጅቶ የሚቀርብልን ነው። እኔ ማህሌት አበበ እባላለሁ።
ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን በመልካም ስራ ሁሉ ልህቀት ይላል። የእግዚአብሔር ቃል በሁለተኛ ቆሮንጦስ ምዕራፍ 9 ቁጥር 8 ላይ ሲናገር በነገር ሁሉ ብቃት ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። ሃሌሉያ። የመክፈቻ ጥቅሳችን እግዚአብሔር ልህቀት ያለው ሕይወት እንድትኖሩ የሚያስፈልጋችሁን ጸጋ ሁሉ ለእናንተ ሰጥቷችኋል ይላል።
አሜን።
ያዕቆብ ምዕራፍ 4 ቁጥር 6 ላይ ጸጋን አብልጦ ይሰጣል ይላል። በሁሉም ነገር በልህቀት ለመገኘት የሚያስፈልጋችሁን ብቃት ሁሉ፣ ልዩ ሙያና ብቃት እርሱ ሰጥቷችኋል። ሃሌሉያ።
ክብር ሁሉ ለእግዚአብሔር አሜን።
ይባረክ።
ይህን በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ ያለውን የሐዋርያው ጳውሎስን ቃል ያስታውሰናል። እንዲህ ይላል፣ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችስ እንኳን ልናስብ ራሳችን የበቃን አይደለንም። እግዚአብሔር ይባረክ። እግዚአብሔር የሰጣችሁ ሕይወት ይህ ነው። እርሱም እጅግ ውጤታማ፣ ስኬታማና ለመልካም ስራ ሁሉ ብቁ አድርጓቸዋል ይላል። ሃሌሉያ።
አሜን።
ይህ ገደብ እንደሌለባችሁ እንድታስቡ ያደርጋችኋል። በስራችሁ፣ በቤተሰባችሁ፣ በትምህርታችሁና በየዕለት ኑሯችሁ የላቀ ለመሆን ጸጋ አላችሁ። ሃሌሉያ። ለማንኛውም ስራ ዝግጁ ናችሁ።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ጳውሎስ እንዳለው በድፍረት ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብላችሁ ማወጅ ትችላላችሁ።
ሃሌሉያ።
ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን።
አንድ ነገር ለማድረግ ከመረጣችሁ የላቀ እንደሚሆን ማረጋገጫ አለ። ታላቅ ነገር እንዲሆን ታደርጋላችሁ፣ ምክንያቱም ልህቀትን ለማድረግ ልዩ ጸጋ አላችሁ።
አሜን።
በመዝሙር ምዕራፍ 1 ቁጥር 3 ላይ ያለውን የመዝሙረኛውን ንግግር አንብቡ። እንዲህ ይላል፣ እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል።
አሜን።
የሚሰራው ሁሉ ይከናወንለታል።
አሜን።
ይህ እናንተ ናችሁ። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ስለዚህ ይህንን የከበረውን ሕያው ቃል እናውጃለን። እኔ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በጊዜዋ እንደምትሰጥ
እኔ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በጊዜዋ እንደምትሰጥ
ቅጠሏም እንደማይረግፍ ዛፍ ሆኛለሁ።
ቅጠሏም እንደማይረግፍ ዛፍ ሆኛለሁ።
የምሰራው ሁሉ ይከናወንልኛል።
የምሰራው ሁሉ ይከናወንልኛል።
ሃሌሉያ።
ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ዛሬ ፓስተር በጥቅሉ የሚነግረን ነገር ምንድን ነው? ገደብ የሌለ ህይወት እንደተሰጠን ለሁሉ ነገር የምናፈራበት በቤተሰባችን፣ በስራችን፣ በንግዳችን፣ በሁሉ ነገር የሚያስፈልገን ጸጋ ውስጣችን እንዳለ ዘላለም የሆነው አልፋና ኦሜጋ የሆነው መንፈስ ቅዱስ እኛ ውስጥ ስላለ እርሱ ሁሉን ይችላል።
አሜን። አሜን።
ስለዚህ የምንሰራው ሁሉ የምንነካው ሁሉ እንደሚባረክልን የረገጥነውን ሁሉ እንደምንወርስ የእግዚአብሔር ቃል ያስረዳናል። ስለዚህ ይሄንን ጌታ ይዘን የተሸነፈ ህይወት ሊኖረን አይችልም። ሁሌም የምንሰራው ነገር ሁሉ በልቀት የሆነ ስኬታማ የሆነ ህይወት እንደሆነ ይነግረናል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
ጌታ ይባረክ።
አሜን።
ለዚህ ሁሉ መሰረቱ የእግዚአብሔር ጸጋ የሆነው ራሱ ክርስቶስ በእኛ ውስጥ የመኖሩ ነው።
አሜን።
ሃሌሉያ። ሚስጥሩ ይሄ ነው ይላል። ሃሌሉያ።
አሜን።
የክብር ተስፋ የሆነው ክርስቶስ በእኛ ውስጥ ከመኖሩ የተነሳ ክብር ለእግዚአብሔር ይሁን።
አሜን። አሜን።
አሁን ደግሞ የእምነት አዋጁን አብረን እንላለን።
አሜን።
በመልካም ስራ ሁሉ ልህቀት አለኝ።
በመልካም ስራ ሁሉ ልቀት አለኝ።
ለአንድ ነገር ከተመረጥኩ
ለአንድ ነገር ከተመረጥኩ
የላቀ ሆኖ እንደሚጠናቀቅ
የላቀ ሆኖ እንደሚጠናቀቅ ማረጋገጫ አለ።
ማረጋገጫ አለ። ታላቅ ነገርን አደርጋለሁ።
ታላቅ ነገርን አደርጋለሁ።
ምክንያቱም የእግዚአብሔር መለኮታዊ ኃይል
ምክንያቱም የእግዚአብሔር መለኮታዊ ኃይል በእኔ ውስጥ እየሰራ ነው።
በእኔ ውስጥ እየሰራ ነው። በነገር ሁሉ ልቀትን እንዳደርግ
በነገር ሁሉ ልቀትን እንዳደርግ
የሚያስፈልገኝ ብቃት ልዩ ሙያና ችሎታ
የሚያስፈልገኝ ብቃት ልዩ ሙያና ችሎታ እርሱ ሰጥቶኛል።
እርሱ ሰጥቶኛል። እግዚአብሔር ይባረክ።
እግዚአብሔር ይባረክ። አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8ን፣ መዝሙረ ዳዊት ምዕራፍ 1 ከቁጥር 1 እስከ 3ንና ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 29ን እንድታጠኑ እናበረታታለን። ጌታ ኢየሱስ ይባርካችሁ።